ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ኩላሊት ጠጠር ይሆናል። በተለይ ደግሞ ኩላሊት ጠጠር ያለባቸው ሰዎች ቤታቸው ሆነው እንዴት ይህን ጠጠር ማስወገድ እንደሚችሉ በስፋት የምንወያይበት ቪዲዮ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ።
ኩላሊት በደማችን ውስጥ የሚገኘውን ቆሻሻ በማጣራት በ urine ወይም ደግሞ በሽንት መልክ ቆሻሻን የምታስወግድ አካል ነች። ስለዚህ ኩላሊት ደም ውስጥ የሚገኘውን ብዙ ቆሻሻ በውስጧ ስለምታጣራ በዛ ውስጥ ሚኔራሎችና አሲዶች accumulate ያደርጋሉ እና ከጊዜ ወደ ጊዜ እየጠበቁ hard የሆነ crystalline ይፈጥራሉ። ያ ኩላሊት ጠጠር እንለዋለን። ይሄ የኩላሊት ጠጠር በአንደኛው kidney ብቻ ወይም በሁለቱም kidney ሊፈጠር ይችላል። የኩላሊት ጠጠር ከሆነ ቦታ ላይ ከተመሰረተ በኋላ ወደ ታች በቱቦ አማካኝነት ይወርዳል። በሚወርድበት ጊዜ አንደኛ የሽንትን normal የሆነ pathway ወይም flow ሊያስተጓጉል ይችላል ወይም ሊገድበው ይችላል። በዛን ሰዓት pain ወይም ህመም ይሰማናል። እንዲሁም መድማት ሊኖር ይችላል ሽንት በምንሸናበት። የኩላሊት ጠጠር ብዙ ጊዜ የተለመደ ነው፣ ይከሰታል። በማንኛውም ሰው ላይ የመከሰት እድል አለው። ግን በወንዶችና በወፍራም ሰዎች ላይ በብዛት ሲከሰት ይስተዋላል።
እንደምታዩት እዚህ ጋር ኩላሊት ጠጠር እዚህ ጋር አለ፣ እዚህም ጋር እንደምታዩት አለ። ኩላሊት ላይ ሊፈጠሩ ይችላሉ። በኩላሊትና በሽንት ፉኛ መካከል ባሉ ቱቦዎችም ሊፈጠሩ ይችላሉ። የኩላሊት ጠጠሮች ጠጣር የሆኑ ትናንሽ ዝቃጮች ሲሆኑ የተሰሩትም ከሚኔራል እና ከ acid salt እና ከተለያየ ውህድም ሊሆን ይችላል። የኩላሊት ጠጠሮች በሽንት ቧንቧ መስመር ማለትም በኩላሊት እና ወይም ከኩላሊት እስከ ሽንት ፉኛ ድረስ የማጥቃት ባህሪ አለ።
የኩላሊት ጠጠር እንዲፈጠር ምክንያቱ ምንድን ነው የሚለውን ስናይ የኩላሊት ጠጠር የሚፈጠርበት ሁኔታ የተለያዩ salt ኦችና ሚኔራሎች ከጊዜ ወደ ጊዜ እየተጠራቀሙ concentrated ሆነው build up ሆነው ሲደርቁ ያ ነው የኩላሊት ጠጠር የምንለው። ይሄ የኩላሊት ጠጠር እንዲፈጠር በዋናነት አሁን እንዳልነው ሚኔራሎች salt ኦቹ ተጠራቅመው ደርቀው ድንጋይ እንዲፈጥሩ ምክንያት የሆነው የመጀመሪያው insufficient water intake ነው። አንድ ሰው በህይወቱ ወይም በልምዱ ውስጥ ውሃ አብዝቶ ማይጠጣ ከሆነ፣ በሰውነቱ ውስጥ የውሃ እጥረት ካለ ይሄ የኩላሊት ጠጠር የመፈጠር እድል አለው። ሁለተኛው treatment for kidney disease and cancer፣ ለካንሰርና ለሌላ ኩላሊት በሽታ የሚወሰዱ መድኃኒቶች ይሄን ጠጠር ሊፈጥሩብን ይችላሉ። ሌሎች አንዳንድ መድኃኒቶችም ይሄን ኩላሊት ጠጠር የመፍጠር እድል አላቸው። Family history፣ ከዚህ በፊት ቤተሰብ አባት ወይም እናት እንደዚህ አይነት ነገር ከነበራቸው በልጅ ላይ የመፈጠር እድል ይኖረዋል። Intestinal disease such as Crohn's disease፣ Crohn's disease የሚባለው የአንጀት በሽታ ካለብን ይሄ የኩላሊት ጠጠር ሊፈጠርብን ይችላል። Single functional kidney ካለን፣ like አንድ ኩላሊት ብቻ የሚሰራ ከሆነ፣ አንድ ኩላሊት ብቻ ያላቸው ሰዎች ወይም እንደዛ የሚሰራ ከሆነ ኩላሊት ጠጠር በዛ ኩላሊት ላይ የመፈጠር እድል ይኖረዋል።
ይህ ኩላሊት ነው። Left እና right የግራ ኩላሊት ነው፣ የቀኝ ኩላሊት ነው። እንደምታዩት ይህ ቱቦ ureter ይባላል። የሽንት ወሳጅ ቱቦ ነው። ይሄ ደግሞ የሽንት ፉኛ ይባላል፣ ወይም በእኛ bladder ይባላል። የኩላሊት ጠጠሩ እዚህ ጋር ኩላሊት ላይም ሊፈጠር ይችላል። አንድ መውጫው ላይ እዚህ ጋርም ሊፈጠር ይችላል፣ ቱቦ ላይ ማለት ሁለት፣ መሀል ላይ ሊፈጠር ይችላል ሶስት፣ ጫፍ ላይ እዚህ የሽንት ፉኛው ላይ መግቢያው አካባቢ ላይ ሊፈጠርም ይችላል ማለት ነው። የትኛውም ቦታ ላይ ሊፈጠር ዞሮ ዞሮ የኩላሊት ጠጠር ነው ማለት ነው። የሽንት ፉኛ ላይ የሚፈጠረው bladder ኣቸው በተለያየ ምክንያት ተጎድቶ፣ በኢንፌክሽን በተለያየ ምክንያት bladder ኣቸው ሙሉ ለሙሉ ሽንት ማስወገድ ማይችል ሲሆን ሙሉ ለሙሉ አይወገድም፣ ትንሽ የርግርግ ይቀራል የሽንት። ያ ከሽንት የሚቀረው ዝቃጩ እሱ ነው እንግዲህ ከጊዜ በኋላ ሲቆይ ተጠራቅሞ ጠጠር ሰርቶ ወደ ድንጋይነት የሚቀየረው ማለት ነው።
የኩላሊት ጠጠር ምልክቶች፣ ብዙ ጊዜ የኩላሊት ጠጠር ቀድሞ ምልክቶችን አያሳይም። ገና እየተመሰረተ እያለ አያሳይም። ተመስርቶ ኩላሊት ጠጠር ከተፈጠረ በኋላ ምናልባት በኩላሊት ውስጥ ወይም ደግሞ ከኩላሊት ወጥቶ በቱቦዎቹ በሽንት ቱቦ ureter፣ bladder እና urethra የምንለው የሽንት ፊኛ በምንለው ሲወርድ ወይም ሲንቀሳቀስ ነው ምልክቶች ሊታዩ የሚችሉት። ያ ማለት በሚንቀሳቀስበት ጊዜ ህመም ይፈጥራል። ወደታች ሲወርድ ደግሞ ሽንቱን ሲዘጋው ህመም ሊሰማን ይችላል፣ ወይም መድማት ሊኖረን ይችላል። እንዲሁም በቀጭኑ ቱቦ በሚያልፍበት ጊዜ pain ይኖራል እና ሲንቀሳቀስ ነው፣ ከተፈጠረ በኋላ ነው ምልክቶች ልናይ የምንችለው። ከተፈጠረ በኋላ ሊሰማን ወይም ሊታዩ የሚችሉ ምልክቶች የመጀመሪያው frequent Urge to urinate ወይም ደግሞ አሁንም አሁንም የሽንት ስሜት መሰማት፣ ቶሎ ቶሎ ሽንት መምጣት ማለት ነው አይነት ስሜት ይኖረናል አንደኛው። ሁለተኛው በጀርባችን በጎን ወይም በታችኛው የሆድ ክፍል እና በምንሸናበት ጊዜ ከባድ የሆነ ህመም መሰማት ይኖረናል። ሶስተኛው የሚቀያየር የህመም ደረጃ መኖር፣ severity of pain vary in intensity። Intensity ማለት የህመሙ ደረጃ vary የሚያደርግ፣ አንዳንዴ በጣም ጥብቅ የሆነ ህመም ይኖረናል፣ አንዳንዴ በረድ የሚል የሚቀያየር የሆነ ህመም በዚህ በታችኛው የሆዳችን ክፍል መሰማት። አራተኛው pink የሆነ color ያለው ወይም brown የሆነ color ያለው፣ የደፈረሰ ወይም cloudy የሆነ color ያለው እና በሚሸናበት ጊዜም ሽታ ያለው፣ foul smelling ያለው ሽንት መሽናት፣ ይሄም አራተኛው የሆነ ምልክት ነው። Color ኡ መቀየር፣ የደፈረሰ አይነት መኖር፣ ሽታ ካለው ሽንቱ እሱ የኩላሊት ጠጠር ምልክት ሊሆን ይችላል። አምስተኛው ደም ያለው ሽንት መሽናት፣ በሽንት ውስጥ ደም የተቀላቀለ ሊመጣ ይችላል። ያ በተለያየ የኩላሊት በሽታ ሊመጣ ይችላል። አንዱ ደግሞ የኩላሊት ጠጠር ነው። በምንሸናበት ጊዜ ከባድ የሆነ ህመም መኖር፣ ያ ማለት difficult of urinating የምንለው የመሽናት ችግር መኖር፣ የሽንት ማለፍ መቸገር፣ ሽንት በሚወጣበት ጊዜ አልወጣ ካለን የሚዘጋን ነገር ካለ የኩላሊት ጠጠር ሊሆን ይችላል ማለት ነው። ስለዚህ እነዚህ አሁን ያየናቸው አምስት ምልክቶች ኑረው ግን እንዲሁም ሽንት የማለፍ ችግር መኖር፣ ትኩሳት፣ ትውኪያ፣ ማጥወልወል እንዲህ እንዲህ ነገሮች አብረው የሚታዩ የሚከሰቱ ከሆነ በአፋጣኝ ወደ ሕክምና መሄድ ያስፈልጋል። Diagnosis ወይም ምርመራ የምንለው ባለሙያው ወይም ሐኪሙ የበሽታው ምክንያት ምንድን ነው፣ source ኡ ኩላሊት ጠጠር ያመጣው ምክንያት ምንድን ነው የሚለውን ለማወቅና እንዲሁም በዛ በሽታ ምክንያት አስፈላጊ የሆነው ሕክምና ወይም treatment ለመወሰን ስለሚያስፈልግ ላብራቶሪ መላክ ያስፈልጋል። እነዚህ ላብራቶሪዎች blood ሊያዝ ይችላል፣ ደም ይልካል፣ urine ሽንት ምርመራ ሊልክ ይችላል። እንደ X-ray፣ CT scan፣ ultrasound የመሳሰሉ የምርመራ ዘዴዎችን በመጠቀም የበሽታውን ምክንያት ለመወሰን ይሞክራል ማለት ነው።
እንደምታዩት የኩላሊት ጠጠር ተከፍቶ እንደምታዩት የኩላሊት ጠጠር መውጫው ላይ፣ ኩላሊት መውጫው ላይ ሊፈጠር ይችላል። ይሄ ጠጠር ነው። ሁለተኛው እዚህ ጋር ሊፈጠር ይችላል። Iliac artery ነው የሚባል፣ ይሄ iliac vein ይባላል። Cross የሚያደርጉበት ላይ እንደገና እዚህ የሽንት ፊኛው መግቢያው ላይም ሊፈጠር ይችላል እና ኩላሊት ላይም ሊፈጠር ይችላል።
ሕክምና ወይም treatment የምንለው የኩላሊት ጠጠር ያለበት ሰው ወደ ሕክምና በሚመጣበት ጊዜ በሁለት አይነት ሁኔታ ሕክምና ሊሰጠው ይችላል። የመጀመሪያው የቤት ለቤት ሕክምና ወይም የ conservative management የምንለው ነው። ይሄ አይነት ሕክምና በቀላሉ መታከም የሚችል ነው። እዛው በቤት ለቤት መታከም የሚችል አይነት ሕክምና ነው። ይሄ conservative treatment የምንለው ብዙ ጊዜ type of stone፣ እንደ ኩላሊት ጠጠሩ አይነት፣ እንደገና cause ኡ የኩላሊት ጠጠሩ ያመጣው ምንድን ነው የሚለው ታይቶ፣ የኩላሊት ጠጠሩ size ኡ ምን ያህል ነው የሚለው ታይቶ፣ በጣም አነስተኛ size ካለውና ሁኔታዎች ታይተው ቤት ለቤት ለሚደረጉ ነገሮች ሊታዘዙ ይችላሉ። ለምሳሌ በየቀኑ ብዛት ያለው ውሃ አንድ ሰው እንዲጠጣ ይደረጋል ማለት ነው። ስለዚህ በዛ በየቀኑ ብዛት ያለው ውሃ በሚጠጣበት ጊዜ flush ይደረጋል። ተቦርቡሮ ደቆ በራሱ ጊዜ እንዲወጣ የሚደረግበት ሁኔታ ነው ያለው። ይሄም ሆኖ ማይቻል ከሆነ ወይም እንደ አማራጭ ምክንያቱ ታይቶ በውሃ ላይጠፋ ይችላል ተብሎ ከታሰበ ደግሞ እና size ኡ ትንሽ ከሆነ ሌላ medication መድኃኒቶች ታዘው እንዲወጡ የሚደረግበት ሁኔታ ነው ያለው። ለህመሙም የማስታገሻ የሚታዘዝበት ሁኔታ ይኖራል። ስለዚህ ማስታገሻውን እየወሰደ ወይ ውሃ እየጠጣ ወይም መድኃኒት እየወሰደ ሊወስደው ይችላል። ይሄ ቀለል ያለው ሁኔታ ነው። ሁለተኛው ደግሞ ከበድ ያለ procedure የምንጠቀም ሆኖ ግን ቀዶ ሕክምና ያልሆነ ቀለል ያለ procedure የምንጠቀማቸው አሉ። መጨረሻ ላይ ደግሞ ቀዶ ሕክምና ድረስ ሊደርስ ይችላል። Invasive የምንለው ነው ቀዶ ሕክምናው። ግን ቀድመን መጀመሪያ አንደኛ shock በመጠቀም፣ shock wave በመጠቀም፣ extracorporeal shock wave የሚባል፣ lithotripsy የሚባል procedure በመጠቀም በውጭ ንዝረት በራሱ ጊዜ ደቆ እንዲወጣ የማድረግ ሁኔታ ሊኖር ይችላል። ሁለተኛው ደግሞ እንደ size ኡ ነው። Size ኡ ታይቶ ureteroscope የሚባል አለ። ይሄ ደግሞ ቱቦ ነው፣ መብራት ያለው ቱቦ ወደ ureter ወይም በመጀመሪያው የሽንት ቱቦ urethra በሚባለው አልፎ፣ በሽንት ፊኛ አድርጎ አልፎ ወደ urethra በሚባለው የሽንት ቱቦ ሂዶ እዛ አካባቢ ላይ በማየት የት ቦታ ላይ እንዳለ ችግሩን አይቶ እዛ ላይ አድቆ እንዲወጣ የማድረግ ዘዴ ያለ፣ ምንም አይነት ቀዶ ሕክምና ሳይሰራ በዚህ ሊሰራ ይችላል። እነዚህ ሁኔታዎች ተሰርተው ማይቻል ከሆነና ኩላሊት ጠጠሩ ከሚገባው በላይ ትልቅ ከሆነ እና ሌሎች አማራጮች ማይሰሩ ከሆነ ቀዶ ሕክምና ሊታዘዝለት ይችላል። Nephrolithotomy የሚባል surgical procedure perform ይደረጋል። ያም ቀጥታ ጠጠሩን ሊወጣ ይችላል፣ ወይም ጠጠሩ ተሰባብሮ ደቆ እንዲወጣ የሚደረግበት ሂደት ነው። ስለዚህ በቅደም ተከተል ከቤት ለቤት ከሚደረጉ ሙከራዎች ወይም መፍትሄዎች ወደ ቀዶ ሕክምና ሳይሰራ ግን ሌላ procedure በመጠቀም የሚሰራ እስከ ቀዶ ሕክምና ሊደርስ ይችላል የኩላሊት ጠጠር ማለት ነው።
በቤት ውስጥ ፈሳሽ ነገሮችን እየወሰድን ወይም ሌሎች ዘዴዎች አሉ። እነዛን በመተግበር ህመሙን ማስታገስና እንዲወገድ ማድረግ እንችላለን፣ በራሳችን ቤት ውስጥ ቁጭ ብለን ማለት ነው። ስለዚህ እነዛ እናያለን። ቤት ውስጥ እንዴት አድርገን ነው ማስወገድ የምንችለው ይሄን የጎጎለ ጠጠር ነው። እንግዲህ ጠጠሩ መጠኑ ይለያያል። ብዙ ጊዜ ከ6 ሚሊሊትር በላይ ከሆነና በታች ከሆነ ይለያያል። ለምሳሌ የጠጠሩ ሁኔታ ከ6 ሚሊሜትር ከበለጠ ትልቅ ነው ነው የሚባለው። ከ6 ሚሊሜትር ካነሰ ትንሽ ነው ነው የሚባለው። ስለዚህ ያ እንግዲህ ሂደን አልትራሳውንድ ተነስተን ምናምን የምናውቀው ነው የሚሆነው። ግን ዞሮ ዞሮ የኩላሊት ጠጠር ስሜት፣ የኩላሊት ህመም ካለን አብዛኛው ጊዜ ጠጠር ስለሚሆን ምን ማድረግ አለብን? ወይም ደግሞ ሐኪም ቤት ሂደን ኩላሊት ጠጠር አለባችሁ ተብለን ከመጣን ምን ማድረግ አለብን የሚለውን ስናይ በቤት ውስጥ መጀመሪያ ማድረግ ያለብን ያው ሁሉም እንደሚባለው እስካሁን ውሃ ነው። ውሃ ያጠፋዋል። እንደምታውቁት ጎርፍ፣ አሁን የጎርፍ ውሃ ምድሩን እንዴት አድርጎ እንደ ቦርብሮት እንደሚሄድ ይታወቃል። ለምሳሌ በጋ ላይ ወንዝ አካባቢ ያሉ ቦታዎች አሉ ነበረ። ወደ ክረምት ሲመጣ በአንዴ ቦርቡሮ ጠንካራ ቦታ ይፈጥራል ማለት ነው። ስለዚህ ውሃ ምንም ነገር ይቦረቡራል፣ ምንም ነገር ማለት ነው። ልዩነቱ ግን ምንድን ነው? የምንጠጣው ውሃ ትንሽ ከሆነ በሰውነታችን ውስጥ የሚወገደው ውሃ በጣም ትንሽ ነው የሚሆነው። ስለዚህ ሽንታችን ወፍራም ስለሚሆን ቦርቡሮ የመውሰድ አቅም አይኖረውም። ብዙ ውሃ ስንጠጣ ግን ብዙ ሽንት እንሸናለን፣ ብዙ የማስወገድ አቅም ይኖረናል ማለት ነው። ስለዚህ ውሃ የምንጠጣው ውሃ ዝቅተኛ ከሆነ ኩላሊት ታስወግደው ቆሻሻ አለ እዛ ጋር ሲሆን ሽንታችን ወፍራም ነው የሚሆነው፣ ቢጫ ነው የሚሆነው፣ ወፍራር ያለ ነው የሚሆነው፣ ትንሽ ነው የሚሆነው፣ መወርወር አይችልም። ውሃው ከበዛ ግን ውሃው አይታችሁ ከሆነ ብዙ ውሃ ስንጠጣ በዋልን ቀን ውሃ የሚመስል ሽንት ነው የሚኖረን። ያ ማለት ብዙ ሽንት እንሸናለን እና የመቦርቦርና የማጠብ የመፈረካከስ ባህሪ ይኖረዋል ማለት ነው። ስለዚህ በቀን ውስጥ ከ2.5 ሊትር በላይ ውሃ መጠጣት ይኖርብናል በአንድ ቀን ማለት ነው። የመጀመሪያው ይሄ ነው። ከቻልንና አቅሙ ካለን ከዛም በላይ 3 ሊትር 4 ሊትር ውሃ ብንጠጣ በፍጥነት ለውጡ ማየት ትችላላችሁ ማለት ነው። ስለዚህ ውሃ በየቀኑ አብዝቶ መጠጣት ማለት ነው። አንድ። ሁለት፣ አሁን ከምንጠጣው ውሃ ላይ ሎሚን መጨመር፣ የሎሚ ጁስ መጠጣት፣ የሚጠጡት ውሃ ውስጥ መጨመር፣ 2 ሊትር ውሃ ላይ አንድ ተለቅ ያለ ሎሚ መጨመር ማለት ነው። ከቻልን በጆኩ የሎሚ ጁስ ማዘጋጀት ነው። ሎሚዎችን ሁለት ምናምን ሎሚዎችን ምግብን ስንበላ ማንኛውም ፈሳሽ ውሃውን በጠጣን ቁጥር ውሃ የሎሚ ጁስ ነው የምንጠጣው ማለት ነው። ያም ማድረግ እንችላለን። አለዛም ምን ማድረግ እንችላለን? 2 ሊትር ውሃ ገዝተን የምንጠጣ ከሆነ ከ2 ሊትር ውሃ ላይ አንድ ትልቅ ሎሚ ቢጨምር ሎሚው ችግር ብዛቱ ችግር የለውም። ስለዚህ አንድ ሎሚ እንጨምራለን፣ ቀላቅለን ውሃ እንጠጣለን ማለት ነው። ስለዚህ በየቀኑ ከ2.5 ሊትር ውሃ በላይ ስንጠጣ በአብሮ ማን አለ ማለት ነው? ሎሚ አለ ማለት ነው። ሶስተኛው ውህድ ምንድን ነው? አንድ የሾርባ ማንኪያ የ apple አቸቶ፣ 2 የሾርባ ማንኪያ የሎሚ ጭማቂ፣ አንድ ብርጭቆ ውሃ ሁነው የተደባለቁበት ማለት ነው። ሙሉ አንድ ብርጭቆ ውሃ ሙሉ አንድ፣ 2 የሾርባ ማንኪያ የሎሚ ጭማቂ ተቀላቀለ። ከዛ የ apple አቸቶ አንድ የሾርባ ማንኪያ የ apple አቸቶ፣ ሶስቱ ቅልቅል ያለበት ውሃ ወይም የያዘ እቃ ምን እናደርጋለን? በቀን አንድ ጊዜ ከመተኛታችን በፊት እንጠጣለን ማለት ነው። ልክ እስከሚሻልን። ምናልባት በጣም ከባድ የሆነ ጨጓራ ካለባችሁ ምናልባት ሊነካችሁ ይችላል። ሎሚ ያው እንደ ጨጓራው አይነት ነው። ሞክራችሁ ታዩትና ጨጓራችሁ የሚነካ ከሆነ ሌላ አማራጭ መጠቀም ይቻላል። እዛ ውጭ ግን ይህን መጠቀም እንችላለን። በየቀኑ ውሃውን ሳይቀር ውሃውን እየጠጣን በየቀኑ ማታ ማታ ደግሞ እነዚህን ውህዶች የሶስቱ ቅልቅል መውሰድ እንችላለን ማለት ነው። ሌላው የአመጋገብ ልምዳችንን መቀየር፣ ለምሳሌ የጨው መጠንን መቀነስ ይኖርብናል። ጨው የምንለው ብዙ ጊዜ ለልብ እና ለኩላሊት የተመቸ አይደለም። ጨው ወይም ሶዲየም የምንለው ማለት ነው። መቀነስ መቻል አለብን፣ ማብዛት የለብንም። እሱን መቀነስ። ሌላው ፕሮቲን መጠናቸው የበዛ ምግቦችን መቀነስ፣ እንቅስቃሴ physical exercise፣ ስፖርት፣ regular የሆነ እንቅስቃሴ ማድረግ። እነዚህን እያደረግን አሁን ያልናቸውን በሙሉ በየቀኑ እየፈጸምን እንቅስቃሴውን ጨምሮ እንየው። በቅርብ ጊዜ ነው የሚጠፋው። ህመም ካለን፣ የሆነ ሲያስቸግረን የነበረ ካለ ሲጠፋና ስትረሱ ታዩታላችሁ። መጠኑ ከ6 ሚሊሜትር በላይ ከሆነ በቀዶ ጥገና ነው ሊወጣ የሚችለው፣ በቀዶ ሕክምና። ስለዚህ ያ ከተባለ ግን still እንደዛም ሆኖ ተስፋ ሳትቆርጡ አሁን ቅድም ያልናቸውን ሂደት ተጠቀሙ፣ ሞክሩ። እንደዛ ሆኖ ግን ማይቻል ከሆነ ወደ ቀዶ ሕክምናው ልታመሩ ትችላላችሁ ማለት ነው። የኩላሊት ጠጠር በቀዶ ሕክምና ሊወገድበት የሚችልባቸው እነዚህ ምልክቶች ከታዩባችሁ ነው ሊወገድ የሚችለው። አንደኛ የጠጠሩ መጠን እየጨመረ ከመጣ፣ ያ ማለት ከ6 ሚሊሜትር በላይ ከሆነ፣ ህመሙ እየተባባሰ የሚመጣ ከሆነ፣ እየከፋ ከመጣ፣ ያ ማለት በጣም ከባድ ህመም። ሶስተኛው ጠጠሩ ሽንት እንዳይወጣ የሚያግድ ከሆነ፣ ቅድም እንዳልነው እዚህ ጋር እንደሚታያችሁ ዘግቶታል። እንደሚታዩት ሙሉ ለሙሉ ዘግቶታል። ሽንቱ እንግዲህ በዚህ በላይኛውና በጎን በትንሽ እያደረገ ነው የሚያልፈው እና በጣም እያደገ ሲመጣ ከሰውነታችን ሙሉ ለሙሉ ይጣበቅና ሽንት ማለፍ መሽናት ይቸግረናል። እንደዚህ አይነት ደረጃ ከደረሰ፣ እስከዛ ደረጃ ከደረሰ እንግዲህ ቀዶ ሕክምና ነው እንጂ ላይፈራርስ ይችላል። ሌላው ጠጠሩ ወርዶ የሽንት ቱቦ ላይ ከተቀረቀረ፣ ታች urethral እና ከታች አካባቢ የሚቀረቀር ማለት የሚዘጋ ከሆነ፣ በጠጠሩ ምክንያት የሽንት ቧንቧ ኢንፌክሽን ተደጋጋሚ የሚይዘን ከሆነ፣ እንደተባለው ጠጠሩ አሁን ለምሳሌ እዚህ ጋር ቢሆን፣ ጠጠሩ እዚህ ጋር አለ አይደል? የሚመጣው የቆሸሸ ሽንት ምናምን ብዙ ውህዶችን የያዘ ነው urine ሽንት። ስለዚህ እያለፈ የሆነ አንዳንድ ውህዶች እዚህ አካባቢ ይቀራሉ፣ ዝቃጩ እዚህ አካባቢ ይቀራል። ይህ ዝቃጩ በሚቀርበት ጊዜ አንዳንድ ባክቴሪያ ምናምን እዚህ አካባቢ ኢንፌክሽን ሊፈጠር ይችላል እና በየጊዜው UTI፣ urinary tract infection እያጋጠመን የምንታከም ምናምን የሚያስቸግረን ከሆነ እሱም እስከ መዝጋት ደረጃ ደርሷል። ያም በቀዶ ጥገና ሕክምና ሊወገድ ይገባል ማለት። ስለዚህ አሁን ያየናቸውን አምስት ነገሮች ካጋጠሟችሁ ወደ ቀዶ ሕክምና ልታመሩ ትችላላችሁ። ግን ከዛ በፊት እርግጠኝነት ቅድም ያልናቸውን ብትፈጽሙ ፈራርሶ ለውጥ ልታዩበት ትችላላችሁ ብለን እናምናለን።
እንደ prevention ግን፣ እንደ መከላከያ የኩላሊት ጠጠር በተለያየ ሁኔታ lifestyle ኣችን modify በማድረግ ሊስተካከል ይችላል። በምንመገብበትም ሆነ በተለያየ ሁኔታ በቀን ውስጥ በከፍተኛ የሆነ ብዛት ያለው ውሃ በመጠጣት የኩላሊት ጠጠር ለወደፊት እንዳይዘን ማድረግ እንችላለን። እንዲሁም salt፣ ጨዋማ የሆኑ ምግቦችና animal protein፣ ከፕሮቲን ከ animal ከእንስሳ የሚገኝ ፕሮቲንን በመቀነስ፣ salt ን በመቀነስ የኩላሊት ጠጠር ለወደፊት እንዳይፈጠርብንም መከላከል እንችላለን።
ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ ማየት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚለው ጋር ብዛት ያላቸው ቪዲዮዎች አሉ፣ ማየትም ከዛም share ማድረግ ለጓደኞቻችሁ እንደዛ በ group share ማድረግ እንዲዳረስ ይቻላል። እንዲሁም መረጃ በሚለቅበት ጊዜ ቀድሞ እንዲመጣ ወይም notify እንዲያደርጋችሁ የ notification ደወል መጫን ይኖርባችኋል። መጀመሪያ አዲስ ከሆናችሁ subscribe ካደረጋችሁ በኋላ የ notification ደወል መጫን ይኖራል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።